ሰላም የተወደዳችሁ ተመልካቾቻችን፣ እንደምን አላችሁ? በዛሬው የታሪክ ለወጣቶች ዝግጅታችን ስለ ሰባት ቤት አገውና ከሰባት ቤት አገው ወንድማማቾች ጋር አብራ ስለምትነሳው አዱክ የተባለች ሴት ታሪክ እንቃኛለን። አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው።
ሰባት ቤት በመባል የሚታወቁ ሰባት ወንድማማች ናቸው። አንደኛ አንከሻ፣ ሁለተኛ ባንጃ፣ ሶስተኛ አዘና፣ አራተኛ ዚገም፣ አምስተኛ መተከል፣ ስድስተኛ ጫራ እና ሰባተኛ ኳኩራ በመባል ይታወቃሉ።
ሰቆጣ ከሚባል ቦታ ነው የመጣ። ሰቆጣ የሚባል ሲመጣ ሶስቱ ወደ አልሃላጎስ ወደሚባለው ፈለሱ። ዘመነ ጸባ በሆነ ጊዜ ሶስቱ ግን የአገው ሰቆጣ ተብለው ከሰቆጣ ላይ እስካሁን አሉ። ሶስቱ ወደዚህ አገው ምድር ዛሬ የሚባለው ፈልሰው መጡ። እዚህ ሲመጡ ይህ ቦታ ምንም ሰው የሌለበት በረሃ ነበር። እዚህ ሀገር መጥተው ሲያዩ ቦታዋ በጣም የተቀደሰች፣ ማር የበረከተባት፣ ንብ ያለባት በመሆኑ ይቺን አይተው ተመልሰው ሄደው ልጆቻቸውን ምሽቶቻቸውን ይዘው መጡ።
ሰባት ቤት አገው እዛ አሁናዊ ያለው የሚባለው ዞን ያለው ህብረተሰብ መነሻ ተደርጎ ነው ብዙ ጊዜ የሚነገረው። እኛ ሀገር ውስጥ ያው ሰባት ቤት ብዙ ቦታ ነው ያለው። ሰባት ቤት አገው፣ ሰባት ቤት ጉራጌ፣ ብዙ ሰባት ቤት አለና ሰባት ብዙ ጊዜ ተደጋግሞ ይመጣል። እዚህም ሰባት ቤት አገው ሰባት ሁነው መጡ ከሰቆጣ ተብሎ ይታሰባል። በአፈ ታሪክ የሚነገረው ያ ነውና ያ እንግዲህ ሲወርድ ሲዋረድ ከአያት ቅድመ አያት ወደ ልጅ እየተላለፈ የመጣ አፈ ታሪክ ስለሆነ ከዛ ተወስዶ ይመስለኛል ሰባት ቤት አገው የሚባለው። እና በእውነታ ደረጃ በማስረጃ ደረጃ ሊደገፍ የሚችል አይነት አይደለም ይሄ አቀራረብ። የሆነ የራሱ የሆነ መነሻ መሰረት ሊኖረው ይችላል። ግን አገው ሲባል ግን አሁን አንዱ ለዚህ አፈ ታሪክ ተቀባይነት እንዳይኖረው ከሚያደርጉት ውስጥ ከሰቆጣ ሰባት ሆነው ሰባት ወንድማማቾች መጡ። አንኪሺ፣ ዚጋሚ፣ ሚቲኪሊ፣ ጓንጊ፣ ዳንግሊ እያሉ ሰባት ይቆጠራሉ። እነዚህ ከዛ እንደመጡ ነው የሚነገረው።
ሰባቱ ሰዎች በመጀመሪያ ላስታ ነው ዋናው መሰረታቸው ላስታ ነው። ከላስታ ወደ ሶስት ተከፍለው አንዱ ነገድ አልሆሃል በጎስ የሚባል በኤርትራ ውስጥ ባለው ሰፈረ ይባላል። አንዱ ነገድ እዚያው ከቦታው ላይ ቀረ። ሌላው ነገድ ሰባት ራሳቸው ሆነው መጥተው ይህን ሀገር የጎጃምን ምድር ዳሰው መጡና ከዳሞት መሬት ሰፈሩ። ዛሬም የአገዎች ካብ የሚባል ጥሬ ካብ አለ በዳሞት ውስጥ። እዚያ ሆነው ይህን ሀገር ሰው የሌለበት በማር በንብ የተሸፈነ ወንዞች የሚፈልቁበት ለአየር ንብረትም ጥሩ የተስማሚ መሆኑን 7 ወር ያህል እዚህ ተቀምጠው አጸኑት። ካጸኑ በኋላ ባለቤት የሌለበት መሆኑን በማወቅ እንደገና ወደ ሀገራቸው ከ7 ወር ጽናት በኋላ ወደ ሀገራቸው ተመልሰው ጓዛቸውን ቤተሰባቸውን ይዘው መጡ። መጥተው ሰፈሩ። የሰፈሩትም ሰባቱም ከዚህ ወደ ሰሜን ጎሆና ሰባ ጎሆና በሚባለው ቦታ ነው የሰፈሩት የሚባለው መጀመሪያው እዚያው ሰፍረው ወደ ሰባት ቦታውን ተከፋፈሉ።
ስናድግ ራሱ ይነገረናል። አገው ሰባት ሆነው መጡ አሉ። እነሱም የከሌ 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 ብለው ሰባቱን ይጠሩልሃል። እንዳልከው መጀመሪያ ሶስቱ መጥተው አካባቢውን አይተው ለኑሮ የሚሆን አለመሆኑን አይተው ለም ስለሆነ ማር ስላለው ከብት ማርባት ማረስ የሚቻል ስለሆነ ሄደው ቀሪዎቹን ይዘው መጡ አራቱን እና ሰባት ሆኑ። ሰባት ሆነው ይኖሩ ነበር። በአካባቢውንም ተከፋፍለው ዳንግሊ የሚባለው ዳንግላ አካባቢን ያዘ። ጎንጊ የሚባለው አሁን ጓንጓ የሚባለውን፣ ዚጋሚ የሚባለው ዚጋሚን፣ አንኪሺ፣ ባንጂ፣ ኳክሪ እያሉ ይከፋፍሉታል። ይሄ እኛ ከነሱ እንደምንሰማው እነሱም ከራሳቸው ወላጆች አያቶች እየሰሙ በተረት መልክ ምንም መነሻው ካልታወቀ እስካሁን ካልታወቀ እንዲሁ በተረት መልክ ከሚነገር ነገር የመጣ ነው። ከአገው ታሪክ ጋርም ይያያዛል ብዬ እኔ አላስብም። ማላስብበትም ምክንያት ይሄ ህዝብ ለጥንት ጀምሮ ከጥንት ጀምሮ የሚኖር ህዝብ ነው። ስለዚህ ሰባት ሆኖ መጣ ከየት መጣ ልትል የምችለው አይደለም። አሁን የምትለው የሰቆጣ አካባቢም ሆነ ይሄ አካባቢ በተመሳሳይ ጊዜ አገዎች ይኖሩበት ነበር። በተመሳሳይ ጊዜ እዛ አገው እያለ እዚህም አለ። ሳይንሳዊ የሆኑ የምርምር ውጤቶች የሚያሳዩት ይሄን ነው። እንዴት ብለው ሊመጡ ይችላሉ? ምናልባት የሆኑ ሰባት ሰዎች መጠው ሊሆን ይችላል፣ መጠው ተቀላቅለው ሊሆን ይችላል። ሰባቱ ብቻ መጠው ሄደው አራቱን ይዘው መጡ ይሉህና አዱክ የምትባል ደግሞ እዚህ ተራራ ላይ ትኖር ነበር እናታቸው የሰባቱ ይሉሃል። ስምንት ሆነው መጡ ቢሉ ኖሮ እንዲያው አንዷ እናቷ ነበረች ማለት ይቻል ነበር። ይህን የሚያሳይ ነገር የለም። ቆይተው እናቲቱን ያመጣሉ፣ ቆይተው አንዷን ሴት ያደርጋሉ። እና ይሄ ከሰው ሰው ሲተላለፍ ራሱ ማስረጃው መረጃው ሲተላለፍ እየተዛባ እየተዛባ እየሄደ እንዲሁ ዝም ብሎ ተረት ሆኖ እንጂ የነሱ መነሻ ሊሆን የሚችለው እነሱም ከሰሙት ልክ እንደኛ ምንም ሳይንሳዊ ካልሆነ ሲቀባበል ከመጣ አፈ ታሪክ የሰሙት እየነገሩና ያለውና ከዛ ውጭ ምንም አይነት ማስረጃ የለውም። እኔ የማውቀው
ከአባይ ተነስቶ በዚህ ደቡቡን ሄዶ እስከ አዘና ድረስ ያንከሻ ነው። ከአዘና ተነስቶ ወለጋንም እያዋሰነ ዳሞትን እያዋሰነ እስከ ዚገም ያለው ያዘና ነው። ከዚገም እስከ ቻግኒ ያለው ያው የመተከል ነው። መተከል ሁሉም እንግዲህ ባንጃን እያዋሰኑ ነው። ከመተከል እስከ ጫራ ያለው ያው የመተከል ነው። ከጫራ እስከ ኳኩራ ያለው ዳንግላን ጨምሮ የኳኩራ ነው እና ዳንግላ ራሱ የኳኩራ ነው።
አንድ አባት ስትጠይቀው ባንጂ ነው እንጂ ባንጃ አይደለም ይልሃል። ሌላው ደግሞ ባንጃ ሴት ነች ሴትም ነበረች ይልሃል። ምንም ሳይንሳዊ የሆነ ማስረጃ የለውም። ምንም አይነት እንዴት መጡ ጥናት ይጠይቃል። ይሄ ሰባት ቤት የሚለው ነገር ከምንድን ነው የመነጨው ማጥናት ይጠይቃል እንጂ እነሱ በሚሉት ጊዜ ሰባት ሆነው ከዛ ድረስ እዚህ ሊመጡ የሚችሉበት ምቹ ሁኔታም የለም። ምናልባት ለመጀመሪያ ጊዜ ከሆነ እያሉ ያሉት። ከዛ ባለፈ ግን ይሄ አካባቢ በተለይ የአክሱም ዘመነ መንግስት እየጠነከረ እየጠነከረ ሲሄድ በዙሪያው ያሉ ህብረተሰብ እያስገበረ በስሩ እያስገባ ሲሄድ ከዛ ለመሸሽ እያለ ህዝቡ እየተስፋፋ የይዞታውን እያሰፋ እያሰፋ እየመጣ ከዛ ጊዜ ጀምሮ አገው የሚባለው ህብረተሰብ አሁን ባለበት አካባቢ ሁሉ ይኖር እንደነበረ የሚያሳዩ በርካታ ማስረጃዎች አሉ፣ ሳይንሳዊ ማስረጃዎች። ይሄ ባለበት ሁኔታ ውስጥ ነው አሁን ሰባት ሆነው መጡ የሚሉንና ይሄ ሰባት ከምን እንደመጣ ምንም አይነት ማረጋገጫ እስካሁን የለውም። ማንም ይሄንን በጥናት ደረጃ አረጋግጦ ሰባት ሆነው መጡ የሚል ሀሳብ ያቀረበ ሰው እስካሁን የለም፣ ተመራማሪም የለም። እና ብዙም ሳይንሳዊ አይደለም ይሄ።
ከመጡ በኋላማ ራሳቸው ይህን አንተ ያዝ፣ ይህን አንተ ያዝ እያሉ ተስማምተው ነው የተከፋፈሉ። በፍቅር ምንም ምንም ሳይኖር በፍቅር ቅድም ብያቸዋለሁ። እቺ ባንጃ ያጉረመረመች ቦታውን ቢሰጧት ትንሽ የቦታው ድርቀት አለ፣ ይሄ ላበቃቅል ምን ላይ ጥቅም የለውም መሰለኝ፣ አይ እንደው ጥሩም አይደለም ብላ አጉረመረመች። ተይ ደህና ነውና አይጎዳሽም ተይ ነው ያሏት። አንከሻን ያው ላንተ ይሄ ነው ተብሎ ይህን አንከሻ ሰጡት። ዚገምን ያን ዚገምን ሄዳሉ እና ዚገምን ሰጡት። መተከልን ሰጡት ለአንዱ። እኔ ተተከልሁኝ ነው ያለ። መተከልም አዘናን ሰጡት። አዘናን ግን አዘና ያሉት ምንድን ነው? ላንተ አዘነልህ። ምክንያቱም ምንድን ነው? ያ ቦታ ቀድሞ አዘና የሄደ ሰው ወደ ሰማይ የሄደች ነፍስ ማለት ናት። ቀታሊ ቦታ ናት፣ ገዳይ ቦታ ናት፣ ተህራም ናት።
ላንተ አዘንልህ ብንሰጥህም ይህን ቦታ ይህ ክፉ ቦታ ነው ይሄ አዘልህ ነው ያሉት። ያን ዚገምን ግን አዝግመህ ሂድ፣ ራቅ ስላለ ነው፣ ሩቅ ነው አዝግመህ ሂድ ተብሎ ነው ዚገም ተብሎ ለሰባተኛው የተሰጠ። እንደዚህ አድርገው ነው የተከፋፈሉት። በስምምነት ነው፣ ምንም እንትን ሳይሉ ሁላቸውም በስምምነት ነው ተማምነው ነው የተከፋፈሉት። ጫራን ደግሞ አንዱ ጭረህ ብላ ባሉት ይላል። አንዱ ደግሞ ዝናብም በዚያው ነው የሚመጣ። ነገ ዝናብ፣ ዛሬ ዝናብ፣ ቻሪ በአገውኛ ናካሪ፣ ነገም ዝናብ ነው ዛሬም ዝናብ ነው በሚል ነው ይላል። ወይም ጭረህ ብላ በዚያው የሚል ነው ይላል። ሁለት ትርጉም ነው ያለው። ያን ጫራን ሰጡት ለዚያ ደህና ነው። ያ ሞቅ ያለ እንትን ነው፣ ቆላ ነው፣ ቆላ ቤት ነው። መተከል ሰፊ ቦታ ነው። እኔ ተተከሉ ነው ያለ። አንድ ትንሽ ብቻ ቅር እንዳለ የሄደ አዘና ብቻ ነው። ሁሉም እጠብ ሳይሆን በስምምነት ነው የተከፋፈሉት።
ቦታውን ሲከፋፈሉም አካፋያቸው ባንጃ ነው። ባንጃ መሪያቸው ነበረ። አባታቸው አቢቲ የተባለ አባታቸው ባንጃ በመራው ደሩ ብሎ መመሪያ ሰጥቷቸው ስለነበረ በባንጃ መሪነት ወደ ሰባት ሲካፈሉ አዲስ ቅዳሜን ዛሬ ከተማ የሆነችዋን አዲስ ቅዳሜን ለባንጃ ድርሻ ሆና ሰባቱም በየጊዜው እየተገናኙ ሀሳብ ለሀሳብ እንዲለዋወጡባት፣ ዳኝነት እንዲታይ፣ የተቀማ እንዲያስመልስ፣ የበደለ እንዲክስ ማዕከል አድርገው አጂስ ብለው ሰየሟት። አጂስ ማለት ባገውኛ አደባባይ፣ መነጋገሪያ፣ ሀሳብ ለሀሳብ መለዋወጫ አደባባይ ማለት ነው ባገውኛ ቋንቋ። ሰይመው ለባንጃ ድርሻ ትሁን እንጂ ስድስቱም ወንድማማች እዚያው እየሄዱ በባንጃ ኃላፊነት እየሰፈሩ ዳኝነት ያዩ ነበረ። በአመት በአመት እየተገናኙም ይወያዩ ነበረ እና በዚህ አይነት ቆየ። እነሱ አሁን የቦታው መልክዓ ምድር የቦታው አቀማመጥ አሁን ስንቃኘው የአዲስ ቅዳምን ወረዳን ስድስቱም ያዋስናሉ እና አዲስ ቅዳም ግን እንደ ድንኳን መሀል ናት፣ መሀል ናት። መነሻው ከአባይ ነው፣ ምስራቁ አባይ ነው። ወደዚህ ወደ ደቡብ ሲዞር አንከሻ ነው። አንከሻ ለማን ይሰጣል? ለአዘና ይሰጣል። አዘና ለዚገም ይሰጣል። ዚገም ለመተከል፣ መተከል ለጫራ፣ ጫራ ለኳኩራ ሲሰጥ እምባለሌውን ጫራን መነሻው የአንከሻና የኳኩራው መጋጠሚያ አንድ ላይ ይገጥማሉ። አባይ ላይ ይገጥማሉ። አዲስ ቅዳም ግን እንደ ድንኳን ከመሃል ትቀራለች። ስድስቱም የባንጃን መሬት ያዋስናሉ።
ያን አካባቢ በራሳቸው መካከል ምንም ጥል ሳይኖር ተከፋፍለው በሰላም ኖረው ከዛም ለልጅ ልጅ እያወረሱ መጣው። ይሄንን አባባል ሁሉ በሰላም መኖራቸው በጣም ትልቅ አስተማሪነት አለው። የአካባቢው ህብረተሰብ በነገራችን ላይ ያኔ ብቻ ሳይሆን ከዛም በኋላ በእኛም እድሜ እኔ ስኖር እዛ አካባቢ ነው ተወልጄ ያደግኩት። እዛ አካባቢ ከሌላ ክልል የሚመጣ ሰው ከኦሮሚያ ሊሆን ይችላል፣ ከትግራይ ሊሆን ይችላል፣ ከደቡብ ሊሆን ይችላል። ብዙ ሰው ይመጣና ይኖራል። በመንግስት ስራ፣ ዝም ብሎ በንግድም። እና እኔ ሳድግ እዛ እንዲህ አይነት ሰው መጥቶ ሲኖር እዛው ከነበረው ከነባሩ ሰው የበለጠ የተለየ ክብር ተሰጥቶት ነው የሚኖረው። የሰው ሀገር ነው ተብሎ ማንም ሰው ያገኘው ሁሉ ለችግሩ የሚደርስለት እንዲያውም ለእንዲህ አይነት ሰው ነው። ይህንን የሚያደርገው የዚህ አካባቢ ህብረተሰብ ከየት ወሰደው? ከዚሁ ከአያቶቹ ከቅድመ አያቶቹ ነገሮችን ሰፋ አድርጎ አይቶ ተስማምቶ ከሰው ጋር አብሮ ሰው በመሆኑ ብቻ መኖር እንዲችል የሚያደርግ አስተሳሰብ ለረጅም ዘመናት ስላሳደጉ ነው። ስለዚህ እነዚህ ሰባቱ ሰዎች ባፈ ታሪክም ይሁን ሳይንሳዊም ይሁን እነሱ አባቶች በሚሉትም ይሁን በጣም ምንድነው በአማርኛ በጣም ጥሩ የሆነ wise የሚባለው አስተሳሰብ ነው ይሄ። አባቶች ይህንን ሲያመጡ ሰባት ሆነው መጡ። ይሄን አካባቢ እንዲተከፋፍለው የከሌን ውሰድ የከሌን ውሰድ ተባብለው ተስማምተው ኖሩ ሲሉን ታሪክ ብቻ እየነገሩን አይደለም። እኛም ያንን እንደ ተሞክሮ ወስደን ተስማምተን የሀገር በጣም ሰፊ ነው፣ በጋራ መኖር የምንችልበትን ባህሪ እንድናዳብርም እየመከሩን ነው። እነዚህ ሰዎች ተከፋፍለው በጋራ እንግዲህ እስካሁን መጡ ከሚባልበት ዘመን ጀምሮ እስካሁን እዛ አካባቢ የከሌ ሰው ነህ አዊ ውስጥ ከየትም ይምጣ ሰው ይሄ ሰው የከሌ ሀገር ነው የምንድነው ብሎ ዘር ጠይቆ ውጣ የሚልም የለም።
እንዲያውም የተሻለ ግንኙነት ነው የሚፈጥረው። እና ምንማረው ያለንን ሀብት በጋራ ኢትዮጵያውያን እስከሆንን ድረስ በኢትዮጵያዊነት ስሜት በጋራ አብረን ሰርተን ተጋግዘን ተረዳድተን፣ እሱም ኢትዮጵያዊ ነው እኔም ኢትዮጵያዊ ነኝ፣ ቀድሜ እዛ ቁጭ ስላልኩ ያ የኔ ብቻ ነው የሚል አስተሳሰብ ሳልፈጥር ተስማምተን የምንኖርበትን መንገድ ማመቻቸትና መኖር የምንችለው በዛ መንገድ መሆኑን የሚያሳይ ጥሩ ጥሩ ምሳሌ የሚሆን ነው ብዬ ነው የማስበው።
ስለ አዱክ ቀደምት አባቶቻችን ያስቀመጡልን ትውፊት የተጻፈ ነገር አላገኘንም። ነገር ግን የእድሜ ባለጸጎች እንደሚነግሩን አዱክ ለሰባት ቤተ አገው ነገዶች ይጠቀሙባት ነበረ። በወቅቱ በነበረው እምነት እንደ ትንቢት ተናጋሪ ስለሆነች በዚያ ይጠቀሙባት ነበረ እንጂ እናታቸውም አይደለችም፣ ሞግዚታቸውም አይደለችም። ነገዷም ጉምዝ ነው። እነሱ ከላስታ አገው ተለይተው ሰባት ሆነው መጥተው ይህን ሀገር ሲያቀኑና የቦታ ባለቤት በሚሆኑበት ጊዜ አዱክን አግኝተው በዚያን ጊዜ ሕግ የለም፣ ብዙውንም ሃይማኖትም ያልተጸናናበት ዘመን ስለነበረ በዛፍ በወንዝ በምን በድንጋይ በኮረብታ ይታመንበት በነበረ ጊዜ ይህች ሰው እንደ ትንቢት ትነግራቸው ነበረ። ዛሬ የሚሆነውን ነገ የሚሆነውን በዛሬው ዕለት ጦርነት ብትገጥሙ ይቀናችኋል፣ በዚህን ቀን ብትገጥሙ ደግሞ አይቀናችሁም፣ ተጠንቀቁ እያለች ትንቢት ትነግራቸው ነበረ። በዚህ ይጠቀሙባት ነበረ ይባላል። ወላጅ አይደለችም። እንደው እንግዲህ አሁን ትልቁን ሰው አባት እናት እንል የለ እንደዚያው ብሂል ሆኖ ነው እንጂ እናታቸው ወላጃቸው ሆና እና አረጋግጠው አይደለም። እንደው የቆየውን ባህል እያንጸባረቁ ነበር የሚሄዱት።
ህዝቡም ራሱ በአብዛኛው ይሄን አካባቢ አሁን ሰባት ሆነው መጡ የሚሉት ቦታ ሳይቀር ከጥንት ጀምሮ አገዎች ይኖሩበት የነበረ ቦታ ስለሆነ ለእኔ ይሄ ሰባት ቤት አገው የሚለው የበለጠ መጠናት ያለበት፣ አገውን እንዲያውም ከሌላ ቦታ የመጣ አስመስሎ የሚነግር ስለሆነ እኔ ምንም ማስረጃ የለኝም ሰባት ሆነው መጡ የሚለውና አልስማማበትም። በሰባት ቤት አገው ላይ እናት ነበረች አዱክ። አይ እናት ሳትሆን ከዛ ይዘው የመጧት ሞግዚት ነበረች። ኦ የለም ሁለቱንም አይደለችም፣ ከዚሁ የወሰዷት ሴት ነች የሚሉትን ሶስቱንም ማረጋገጫ ምንም አይነት ማስረጃ የለም። አሁን ምናልባት እዛ አካባቢ እንዲህ አይነት ሴት ነበረች፣ ሌሎች ጥናቶች በቁፋሮ የአርኪኦሎጂ ውጤቶች እንዲህ አይነት ነገሮች ካሳዩ እና የነዛ ጥናቶችን ማድረግ ይጠይቃል። ከዛ ባለፈ አሁን እነሱ የሚነግሩን ነገር እነሱ ከሰሙት ነው የሚነግሩን። ከዛ ያለፈ ብትጠይቃቸው ምንም ማስረጃ የላቸው። እና ለኔ አጠቃላይ ይሄ ሰባት ቤትና ሰባት የሚለው ነገር ሳይንሳዊ አይደለም፣ በሳይንስ ላይ የተመሰረተ አይደለም። ግን ከሆነ ቦታ ተነስቶ እንዲሁ እየተላለፈ ከልጅ ወደ ልጅ፣ ከወላጅ ወደ ልጅ፣ ከዛ ወደ ልጅ ልጅ እያለ የመጣ እኛ ጋር የደረሰ ነው። ወደፊትም ይነገራል ብዬ አስባለሁ። በሚገባ አጥንተን እውነታው ይሄ ነው፣ እናንተ የምትሉት ትክክል አይደለም፣ ወይም እናንተ የምትሉትን ትክክል መሆኑን አረጋግጠናል ብለን የታሪክ ተመራማሪዎች የኔ ቤት ስራ ወስደው ወደፊት መፍታት አለባቸው ብዬ አስባለሁ።
ሁለቱ አንከሻና ባንጃ ያ ትልቅ እንትን ደንጋይ የለው አለ አይደለም፣ ተራራ እዚያው ተራራ ላይ ነው፣ እዚያው ነው የቀበሯት። ሲደርሱ ከዚያ የሚመጡትም ደንጋይ እየጣሉ ነው፣ ከዚህ የሚሄዱትም እዚያች ደንጋይ እየጣሉ ነው የሚያልፉ። መቃብሯ የዚያው ነው።
እዚህ ላይ እንድትቀበር አድርገዋታል። ከሁለቱም ደንበር ነው። ከዚያ በኋላ የእሷ መቃብር ስለሆነ ማንኛውም የአንከሻም ሆነ የባንጃ ትውልድ የሆነ ሁሉ ድንጋይ ሳይጥልና እዚህ ሳያርፍ አያልፍም። ይሄ እንደ ባህል ተብሎ ተቆጥሮ ነበር የነበረው። ይሄ ድንጋይ ሁሉ የተሰበሰበው ኃላፊው ዝም ብሎ እየጣለው ነው እና ይሄ መቃብሯ ይሄ ነው የሚባለው ደንበር ነው።
የእሷ መቃብር ነው ተብሎ እንዲያውም ወደፊት ለጉብኝት የሚጎበኙ ሰዎች የሀገር ውስጥም ሆነ የውጪ አንድ የዚህ አካባቢ የጉብኝት መስህብ የቱሪዝም መስህብ ይሆናል ብለው ብዙ ጊዜ ነው ያጥሩታል። የሆነ ድንጋይ ሁሉ አለ፣ ይሄ እሷ መቃብር ነው ተብሎ የሚጠበቅ ቦታ አለ። የድሮ እንጅባራ ማለት ነው አካባቢ። ይሄ እውነት ሊሆን ይችላል። ምናልባትም አዱክ የምትባለው በሂደት የነዚህ የሰባቱ እናት ተብላ ይሁን እንጂ ሌላ ታሪካዊ ተፈላጊነት ያላት ሴትም ልትሆን ትችላለች። እንዲሁ ዝም ብሎ አይጠበቅም ያ አካባቢ። እና ይሄ የእሷ መቃብር ስለ እሷ ራሱ ያን መቃብር ቆፍሮ የእሷ አጽም ብቻ ሳይሆን ሌሎችም አብረው በዛ ዘመን አብረው የሚቀበሩ ነገሮች አሉ፣ እንደ ጌጣጌጥ፣ ሌሎች ከአምልኮ ጋር የተያያዙ ነገሮችም ሊገኙ ስለሚችሉ ይሄንን አካባቢውን በሚገባ በተለያዩ የታሪክና የስነ ምድር ባለሙያዎች መጠየቅ መመርመር ያስፈልጋል።
ተወያይተው የሚበጃቸውን ለትውልድ የሚበጃቸውን ለሀገራቸው ለልማታቸው የሚበጃውን ነገር ሁሉ እየተነጋገሩ ይበታተናሉ። በሬ ያርዳሉ። እርግጥ በሬ ይታረዳል አሉ። በዚያ ደም አፍሰው ባለው ባህል እየተጠቀሙ ይሄዳሉ። እየተመራረቁ ያው በሰላም ያደርሰን ብለው ይበታተናሉ። በአመት በአመት ነው።
ወንድም አባቶቻችን ሰባቱ ተፋቅረው በአንድ ላይ በሰባት ተከፋፍለው ሲጠቀሙ ባሳለፉን ታሪክ መሰረት ሲል ማህበሩን አበጀ። የፈረሰኛ ማህበር የሚለውን አበጀ። ሰባት ቤት አገው። አሁን ያ ሰባት ቤት አገው ከአመት አንድ ጊዜ አንዳንድ ቦታ ነው የሚያወጣ። አንድ አመት አንከሻ ያወጣል። ሁለተኛ አመት አዘና ያወጣል። ሶስተኛ አመት መተከል ያወጣል። በአራተኛ አመት ጫራ ያወጣል። በአምስተኛ አመት ኳኩራ ያወጣል። በስድስተኛ ባንጃ ያወጣል። ማህበር በፍቅር የሚገናኙት የፍቅር መገናኛ የወንድማማች የፍቅር የመገናኛ ጊዜ ይህ ነው።
የነሱ ተከባብሮ መኖር መተሳሰብ ለዛሬው ትውልድ ጥሩ ፈጥሯል። አገው ምድር የአገው ምድር ሰባት ቤት አገው ተብሎ ቦታውን በሰባት ቤት ሰይመው ቦታውን አክብረው ማቆየታቸው ለዛሬው ትውልድ ትልቅ እሴት ሰጥቷል ብዬ ነው የምገምተው።
የወንድማማች ፍቅር እንዳይደመስስ እንዳይርቅ ወንድማማች ተፋቅረው ቀድሞም በአባት ተፈቃቅረው በአንድ ላይ ተከፋፈሉ ስለሆነ ይህ ማህበር ከሌለማ ተራራቀ፣ ዝምድናቸውም ተራራቀ፣ ፍቅሩም ተራራቀ። ምኑን ይተሳስባል? መታሰቢያ፣ ማሰቢያ፣ ማሳሰቢያ፣ መታሰቢያ፣ የዝምድና መተሳሰቢያ፣ የፍቅር መተሳሰቢያ መገናኛ ነው። ይህን ያደረጉት ለመብላት ለመጠጣት ሳይሆን ለዚህ ምክንያት አድርገው ነው ይህን ያደረጉት።
የዛ አካባቢ ህብረተሰብ ተስማምቶ ተዋዶ የራሱን አካባቢ ጠብቆ እንዲኖር ለማድረግ እነዚህ ሰባት የሚሉት አስተሳሰቦች ትልቅ አስተዋጽኦ ሊኖራቸው ይችላል ብዬ አስባለሁ። ህብረተሰቡ አሁን ተሰባስቦ በፈረስ ማህበር፣ በተለያየ ማህበር ይወያያል ያገው ህብረተሰብ። እና ሲነጋገሩ ብታይ እኛ ወንድሞቻችን የዳንግላ ልጆች ታላቅ ታናሽ የሚል እንትንም አላቸው። የታላቁ የመተከል ልጆች፣ የዚገም ልጆች ሲመራረቁ ራሱ ሀገራችንን ጠብቀን አልምተን ተስማምተን በጋራ እንድንኖር እያሉ ነው የሚነጋገሩት። ይሄ ማለት ያ ሰባት የሚለው ጽንሰ ሐሳብ አንድነታቸውን ተሳስበው ተከባብረው ለመኖር ማንነታቸውን አስጠብቀው እስካሁን ድረስ ለመቆየት የራሱ የሆነ ሌሎች ነገሮች ቢኖሩም ይሄ አንዱ ሊሆን ይችላል ብዬ አስባለሁ። እኔም ለምን ከአባቶች የምትሰማው ባንጂ፣ ጎንጊ፣ ሚቲኪሌ፣ ዚጋሚ እያሉ ወንድሞቻቸው እንደሆኑ በዚህ እሳቤ ነው የሚያነሱት። በመከባበር በመፋቀር ነው የሚያነሱት። አብረው ለመኖር ተስማምተው ለመኖር የሆነ ችግር እዛ ቢደርስ ይሄኛው እንዲያግዘው፣ የአንዱን ችግር አንዱ እንዲደርስለት በአካባቢም ደረጃ አካባቢ በመጠበቅ ይሄንን አጠንክረው ያነሳሉ ሲገናኙ፣ ሲመራረቁ፣ ሲወያዩ። ይሄ ማለት ያው ሰባት መሆናቸው ሰባት ነን ብለው ማሰባቸው ራሱ ለዛ አካባቢ ማንነት ጸንቶ ለመቆየት የራሱ አስተዋጽኦ አለው ብለን እንድናስብ ያደርጋል። ብዙ በታሪክ ላይ ክርክሮች አሉ እና እነዚህን ሁሉ ለማጽዳት የታሪክ ተመራማሪዎች ትልቅ ኃላፊነት አለባቸው። እኔ ለምሳሌ የነገርኳችሁ ነገር እኔ እስከማውቀው ድረስ ነው። ከእኔ እውቅና ውጪ ከእኔ ንባብ ውጪ የተሻሉ ሌሎች ተጨባጭ የሆኑ ማስረጃዎች የሚኖሯቸው ሰዎች ብዙ ሊኖሩ ይችላሉ። እንዲህ አይነት ሰዎችን ደግሞ ማግኘት የሚቻለው ሚዲያው በእንዲህ አይነት መድረክ ውይይቶችን ሲከፍት ነው። ተስፋ አደርጋለሁ አሁን ብዙ ሰዎች ይህንን ከሰሙ ካዩ እንዴ መልአኩ ደግሞ ከየት አምጥቶ ነው ይሄን የሚለው? ወይም ደግሞ አይ መልአኩ የጎደለችው ነገር አለች ይችን እንጨምርለት ብለው እንዲነሱ ያደርጋል ሰዎቹን። ወይ እኔ የጎደልኩትን ሊሞሉና የኔን ሊያጠናክሩ፣ ካልሆነ ደግሞ እኔ ያልኩት ነገር ትክክል አለመሆኑን የሚያሳይ ተጨባጭ ማስረጃ ይዘው የለም የሱ ልክ አይደለም ልክ ይሄ ነው ብለው እኔንም አሳምነው እኔም እንድማር ሆኜ እንድለወጥ ሆኜ ህብረተሰቡ ማንነቱን አውቆ በማንነቱ ላይ ተመስርቶ ወደፊት እንዴት መኖር እንዳለበት የራሱን ኑሮ መቃኘት እንዲችል መትለም እንዲችል የሚያደርግ ትልቅ ኃላፊነት ያለባቸው የታሪክ ተመራማሪዎች ናቸው። ይህንን እነሱ ስራዬ ብለው መስራት አለባቸው። ለነሱም ይጠቅማል፣ በግልም ለአካባቢው ህብረተሰብ ይጠቅማል፣ አጠቃላይ ለእውቀትም ይጠቅማል። ይሄ knowledge society የምትለው ህብረተሰብ የተሻለ እውቀት ይዞ ማንነቱን በሚገባ ተረድቶ አንተ የከሌ ነህ አንተ የከሌ ነህ የሚባባለውን አዝማሚያ ሁሉ አቁሞ ሰላማዊ ኑሮ መኖር የሚችለው በዚህ አይነት መልኩ የሰዎችን ማንነት በሚገባ ለይቶ ማስቀመጥ የሚችል ሰነድ ሲኖር ነው። የሰባት ቤት አገውም እውነት ሰባት ቤት የሚለው ትክክል ነው አይደለም፣ ለዚህ የሚሆን ማስረጃ ማግኘት ከተቻለ ትክክል ነው የሚልም ቢመጣ እሰየው። እንዲያውም ሰባት መሆናችን ወንድማማች ነን፣ እንደ ቅርብ እኮ ነን፣ ሰባት ነን። ሌላውም የአካባቢው ህብረተሰብ ከዚህ ሰባት ወንድማማች ጋር አሁን ተጋብቶ ዘመድ ሆኗል። ስለዚህ ይሄ ማለት ደግሞ ሁላችንም ወንድማማች ነን ማለት ነው። ወንድማማች ከሆን ደግሞ በወንድማማችነት መንፈስ ወደፊት የተሻለ ኑሮ የምንኖርበትን አካባቢ እንዴት ነው መፍጠር የምንችለው የሚል ነገር ላይ እንድናተኩር ያደርጋል። አጥፊ ነገር ላይ ከምናተኩር ይልቅ፣ አንዱ ሌላውን ከሚያባረር ይልቅ፣ አንዱ ሌላውን ከሚገድል ንብረቱን ከሚያወድም ይልቅ እንዲያግዘውና ተጋግዘን የተሻለ ኑሮ፣ የተሻለች ሀገር፣ የተሻለ አካባቢ መፍጠር እንድንችል ያግዛልና የታሪክ ባለሙያ ትልቅ ሚና አለው።